አምላክ የተመሰገነ ይሁን። አንዴ ቆመን ዛሬ የሚያገለግለው ሰው ለመጀመሪያ ጊዜ ስለሚያገለግል፣ ማለት በስብከት ማለት ነው። እሱን ቆመን እንቀበላለን። እስቲ እንቆማለን። መጀመሪያ እንቆምና ከዛ ጠራዋለሁ። ያው እዚህ ቤት አገልጋይ ሲነሳ ደስ ይላችኋል አይደል? እስቲ ሳልነግራችሁ አጨብጭቡ። ሳይነገራችሁ ደስ ይበላችሁ። I know you በጣም ደስ እንደሚላችሁ አውቃለሁ። ክብር ለኢየሱስ። አሁን ይኸው እንደ ፓርላማ እያጨበጨብን ወንድማችን ቴዲን እንቀበለዋለን። ና ትመጣለህ ወደዚህ። Praise God። እንደ ቆማችሁ የዛሬ 12 ዓመት ተኩል ወይ 13 ዓመት አካባቢ 30 ልጆችን ገና የመጀመሪያዎቹን የአጋፔ batch እያገለገልኩ እያለ ፋሲካ የሚባል አንድ ጓደኛ ያለ ኮሜርስ አብሮኝ የተማረ፣ እባክህ አንድ ጓደኛ ታሞ ተኝቷል፣ seriously ታሞ ተኝቷል ብሎኝ እቤቱ ሄጄ ሳየው እሱ ነው አላቆም ከዛ በፊት እና ሶፋ ላይ ተኝቶ ነበረ እና በየ5 ደቂቃ ልዩነት bleed ያደርግ ነበር። Bleeding ይሰማችኋል? Bleeding እና እዚህ አንጀት ውስጥ የተፈጠረ ከባድ case ነው። ፊቱ ላይ እንደ ፈንጣጣ አይነት ነገር ወጥቷል። በጣም ከስቷል። እና በየ5 ደቂቃው እዛ እንኳን ሄጄ በየ5 ደቂቃው ነበር የሚወጣው። ከዛ የእግዚአብሔርን ቃል በደንብ share አደረግኩት። ያው በጌታ ስለሆነ የጌታን ቃል share አደረግኩት። ከዛ ጸለይኩለት። እሁድ ለታ 10 ሰዓት ላይ አዲሱ ስቴዲየም ጋር እንዲህ 30 40 የምንሆን ልጆች አለን። እዛ ና አልኩት እና በእንደዛ ሁኔታ ሆኖ መጣ እና መጥቶ የመጀመሪያ ቀንም ራሱ በየ10 ደቂቃው ይወጣ ነበረ። ምንም ችግር የለም። በቃ ተመቷል፣ ተመቷል። እስቲ ጩና ተመቷል በል እስቲ። እጃችሁን አንሱ። አብ ያልተከለውን ከእናንተ ላይ አንስቼዋለሁ። በኢየሱስ ስም አንስቼዋለሁ። ረግሜዋለሁ በኢየሱስ። ምንጩ ደረቀ፣ ምንጩ ደረቀ፣ ምንጩ ደረቀ፣ ምንጩ ደረቀ። ቤታዛታ ነበር የሚታከመው። ሐኪሙንም አውቀዋለሁ። ተስፋ ቆርጠውበታል። Already dead case። ይኸውላችሁ ስሙ፣ የእግዚአብሔር መንፈስ እዚህ ቤት የሚሰራ ከሆነ dead case ኦች በሙሉ resurrection ያገኛሉ። እጃችሁን አንሱ እስቲ። Any dead case በኢየሱስ ክርስቶስ ስም ህይወት ገባበት። ያለቀላቸው ኩላሊቶች ውስጥ ህይወት ገባ። ያለቀላቸው ኦርጋኖች ውስጥ ህይወት ገባ። የጌታ ህይወት ገባበት። In the name of Jesus። መጽሐፍ ሲናገር ክርስቶስ ኢየሱስ ትላንት፣ ዛሬ እስከ ዘላለሙ ያው ነው። እስቲ አሜን በሉ እስቲ። ጩና እስቲ አሜን በሉ እስቲ። Praise God። So የሚቀጥለው ሳምንት ላይ ሲመጣ ምንም የሚያመላልስ ነገር የለም፣ ቆሟል። ከዛ ፊቱ ይመለስ ዘንድ ጀመር። ክብር ለኢየሱስ ይሁን። ይሄ ፊቱ ላይ ያለው ይሄ እንደ ፈንጣጣ አይነት የወጣው ነገር ወደቀ፣ ፊቱ ተመለሰ። ይኸው የሚያምር ቆንጆ ልጅ ሆኖ። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር አምላክ የተመሰገነ ይኸው። ከዛ ጊዜ ጀምሮ እዚህ ቤት ያገለግላል። ለዚህ የሚያበቃ ጌታ ከሆነ ፈውሶ አቁሞ ድሮ አገልጋይ አድርጎ የሚያቆም ከዚህ በላይ ለእስራኤል ቅዱስ እግዚአብሔር ከዚህ በላይ ጭብጨባ፣ ከዚህ በላይ፣ ከዚህ በላይ፣ ከዚህ በላይ፣ ከዚህ በላይ። ኢየሱስ ክርስቶስ እሱ ጌታ ነው። አንተ የተባረክ ነህ። ባህሪ ራሱ ደስ የሚል ነው። ትዕቢት አይቼ ባላቅም ትሁት ነህ አንተ፣ የተባረክ ነህ። You are so blessed። ዛሬ አንተ ትሰብከናለህ፣ እኛ ቁጭ ብለን እንሰማሃለን።
እንደዛው እንደቆማችሁ የመጀመሪያውን መጀመሪያ ማድረግ ስላለብን እንደዚህ ብዬ ላመሰግነው እፈልጋለሁ። ኢሳይያስ 44 ቁጥር 2 ላይ ሲናገር እንደዚህ ይላል፣ የፈጠረኝ በእናቴ ማኅፀንም የሰራኝ የረዳኝ እግዚአብሔር እንዲህ ይላል ይላል። ሶስት ትልቅ element ኦች፣ የፈጠረኝ፣ የሰራኝ፣ የረዳኝ፣ ደግሞም የሚረዳኝ ኢየሱስ ክርስቶስ ጌታ ነው። አሁን ሁላችሁም ሃሌሉያ ከኔ ጋር ተስማምታችሁ የፈጠረኝን፣ በእናቴ ሆድ ውስጥ የሰራኝን፣ እስካሁኗ ሰዓትም የረዳኝን እግዚአብሔር እንድታከብሩልኝ እፈልጋለሁ። ሃሌሉያ። ማራባ ሴኬራባ ዴክላራ ላባጃላሬ ለበዲና ማሶኮ ፕሮጄሌ ረበዲያ ራፓሲካትራ ጀሌሬ ለበዲና ማሳታካዬ ራጋቲካና ማሻክራዶቫሲካታ ረበዴደረበ ሽካታ ራቦሳ ቲካና ማዣታኪያ። ይገባሃል፣ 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 ይገባሃል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አረፍ እንድትሉ ጠይቃለሁ።
ለህይወቴ፣ ለጤንነቴ፣ ለትዳሬ፣ ለስራዬ፣ ለአገልግሎቴ፣ ለአጠቃላይ ለእኔ ነገር በጸሎቷ backbone የሆነችውን ውዷን እናቴን በጣም ማመስገን እፈልጋለሁ። እዚህ church ውስጥ በሽብሸባ choir ታገለግላለች። የእሷ ጸሎት ነው እዚህ እንድቆምም እዚህ እንድደርስ ያደረገኝ ብዬ አምናለሁ። ስለዚህ እሷን thank you በሉልኝ። ሃሌሉያ። ሌላው ሶስተኛውን በጽሁፍ ነው የማነብላችሁ። የዛሬ 12 ዓመት ጀምሮ እስካሁን ድረስ ያለመሰልቸት በትጋትና በቅንነት ስላስተማርከኝ፣ ስለጸለይክልኝ፣ የተማርኩትን ደግሞ ለሌሎች የማካፍልበት እድል ስለሰጠኸኝ Apostle አመሰግንሃለሁ። በህይወቴ significant impact ካመጡ ሰዎች መካከል የመጀመሪያው አንተ ነህ። ስለዚህም አመሰግንሃለሁ። ከዛሬ 12 ዓመት ጀምሮ 50 የምንሆን ሰዎችን እናንተ ምእመን አይደላችሁም ሰራዊት ናችሁ እያልክ እያበረታታህ የቅርቡን ሳይሆን የሩቁን እንድናይ እያደረግከን እያስታጠቅከን እዚህ እንድንደርስ ስላገዝከን በጣም አድርጌ አመሰግንሃለሁ። ካንተ በቃል ብቻ አይደለም በህይወትህም ብዙ ነገር ተምሬያለሁ። ስለዚህም እግዚአብሔር ይመስገን። ሃሌሉያ። እግዚአብሔርን ስለ Apostle እንድታመሰግኑልኝ እፈልጋለሁ። ኢየሱስ ጌታ ነው። በመቀጠል አራተኛ ጽጌና ፓስተር በቄን በጣም ማመስገን እፈልጋለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። በጣም ታበረታቱኛላችሁ፣ በጣም ትመክሩኛላችሁ፣ ብዙ ነገር assist ታደርጉኛላችሁ። እግዚአብሔር አምላክ ሁላችሁንም ይባርክ። እንግዲህ አባይን አባይ ያሰኘው ገባሪ ወንዞች እንደሆኑ ታውቃላችሁ አይደለ? ለእኔ ብዙ የጸለያችሁ ብዙ ሰዎች አላችሁ፣ ብዙ ያበረታታችሁኝ አላችሁ። በውስጤ ያለውን ጸጋ ደግሞ በጣም encourage የምታደርጉና የምትቀበሉ ሰዎች የ New Creation ቤተክርስቲያንን እናንተንም በጣም ማመስገን እፈልጋለሁ። ስለ እናንተ እግዚአብሔር ይመስገን። ሃሌሉያ። ምስጋናዬን ጨርሻለሁ። ሁላችንም ምናልባት ካላስቸገርኳችሁ ለእግዚአብሔር ቃል አክብሮት ተነስተን የእግዚአብሔርን ቃል እናነባለን። ሃሌሉያ። ኤፌሶን ምዕራፍ 3 ከ14 እስከ 17 ያለውን ካነበብን በኋላ እንጸልያለን። ወደ እግዚአብሔር ቃል እንሄዳለን። እግዚአብሔርን ቃል በጌታ በኢየሱስ ክርስቶስ ስም አነባለሁ። ኤፌሶን ምዕራፍ 3 ከቁጥር 14 እስከ 17። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። ሁላችንም እንጸልይ። ሃሌሉያ። ማክራዳጋቦሽ ሸከደገኔ ሜጂናማስ ሳኪድራቫዲናሞስ ፓጃደለቤዲካና ማጋንታኪያ ኤራባሃዲ ክላሴ ፕሮጀለሬ ለቤዲና ማጋንታኪያና ማዤክራዲ ክላራ ላባጃና ማሳንታ ሌብሮዴኬኔ ሜጋንታኪያ ዳቫሲ ፕሮጀለሬ ለቤዲና ማሳንታ። ወገኖቼ መንፈስ ሳይነካኝ መውጣት አልፈልግም በሉት ጌታን። በቃልህ ወደ እኔ እንድትመጣ እፈልጋለሁ በሉት። እግዚአብሔር ዛሬ በመካከላችን ድንቅን ነገር ያደርጋል፣ ተአምራትን ያደርጋል። ለአንዳንዶቻችሁ የሚታይ tangible የሆነ ምልክትን ያደርጋል። ራባጋዳጋኔ ሜሺካትራጃላራላቦስ ለዘመናት ሲከታተላችሁ ሲያሳድዳችሁ የነበረ ጠላት ዛሬ ይመታል። ሊያሳፍራችሁ የወጣ ራሱ በጽኑ እፍረት ተመቶ ይወጣል። ሊያጎሳቁላችሁ የመጣ አጋንንት ራሱ ለዘላለም በማይረሳ ጉስቁልና ተመቶ ይወጣል። ማክሬደ ቤጂና ማጋንታ ኪያዳላቮ ጄሌቤዲያና ማሳቲያ ራባጋንታ ሴኬሬ ቤጂና ማሳኮ ራባዱናሞስ። ኢየሱስ፣ ኢየሱስ፣ ኢየሱስ የቃሉ ባለቤት እግዚአብሔር ነው። ሃሌሉያ። በመንፈስ ከእግዚአብሔር ጋር ተገናኙ። ተናገረኝ በሉት። እግዚአብሔር ሆይ ለመንፈሴ ለነፍሴ ተናገረኝ በሉት። ሃሌሉያ። በቃልህ ዛሬ ታምራት ይሆንልኝ በሉት። በቃልህ ዛሬ ምልክት ይሆንልኝ፣ በቃልህ ድንቅ ነገር ይሆንልኝ ዛሬ በሉት። እንደመጣው መመለስ አልፈልግም እያላችሁ እንድትጸልዩ encourage አደርጋለሁ በጌታ በኢየሱስ ስም። ማግራዲካና ማጃላራ ለቤጂና ማሳኬ ራባዲ ክላሮሎሎቦዲና ማሳንታ ማይክሌቨዲ ክላራ ላባጃና ማሳኬ ራባዲና ሞሳንታ። የእግዚአብሔር መንፈስ በመካከላችን ስላለህ እናመሰግናለን። ጀምረን እስከምንጨርስ አንተ ወደ እውነት ስለምትመራን እናከብርሃለን። ዛሬ እግዚአብሔር ለእኛ ያሰበውን ስለምትናገር እናመሰግንሃለን። በመንፈሱ ሰማያት ውበትን አገኙ፣ እጁም በራሪቱን እባብ ወጋች ተብሎ እንደተጻፈ ዛሬ ውበትን የሚሰጥ ያንተ መንፈስ በመካከላችን ስላለ፣ ሕይወትን የሚሰጥ ያንተ መንፈስ በመካከላችን ስላለ፣ ድንቅና ተአምራትን የሚያደርግ ያንተ መንፈስ በመካከላችን ስላለ እግዚአብሔር ሆይ እናመሰግናለን።
ይህ መንፈስ ተጀምሮ እስከሚጨረስ ድረስ እሱ እንዲያገለግለን ራሳችንን በፊቱ ዝቅ ዝቅ እናደርጋለን። እግዚአብሔር ሆይ፣ እጅህ ደግሞ በራሪቱን እባብ እንድትወጋ በኢየሱስ ስም እንጸልያለን። በዚህ ሰዓት ማንም የተጨነቀ ሰው እንዲኖር በኢየሱስ ስም አንፈቅድም። የትኛውም አይነት ተጽዕኖ በኢየሱስ ስም ይሰበር። የትኛውም አይነት አጋንንታዊ አሰራር ይፍረስ። በጌታ በኢየሱስ ስም ይፍረስ። እግዚአብሔር ሆይ፣ ተጨንቃ ለመጣች ነፍስ ዛሬ ሰላም ይሆን። ግራ ተጋብቶ ለመጣ ሰው ዛሬ ሰላም ይሆን። እግዚአብሔር ሆይ፣ አንተን ፈልጎ ለመጣ ሰው በኢየሱስ ክርስቶስ ስም በሙላትና በኃይል መገናኘት ይሆንለት። እግዚአብሔር ሆይ፣ ከቃልና ከመንፈስህ የሚያመልጥ አንድም ሰው እንዳይኖር በኢየሱስ ስም ሁላችን ተስማምተን እንጸልያለን። ጌታ ሆይ፣ ክብርን ሁሉ አንተ ብቻ ጠቅልለህ ውሰድ። በጌታ በኢየሱስ ስም አሜን። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኤፌሶን 3 ከ14 እስከ 17 ነው ያነበብኩላችሁ። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት ይስጣችሁ ይለናል። ሃሌሉያ። እዚህ ጋር ጳውሎስ እንግዲህ አንድ important የሆነ message እያስተላለፈ ነው ያለው። በዋናነት ሁለት አቅጣጫዎችን direct ያደርገናል። አንደኛው ምንድነው? የውስጥ የሚባልና ሁለተኛው ደግሞ የውጭ የሚባል ሰውነት። ሃሌሉያ። ስለዚህ ጳውሎስ ምንድነው እየመከረን ያለው? በዋናነት የሚያስተላልፍልን ከዚህ ቃል በኃይል እንድትጠነክሩ። እስቲ በኃይል መጠንከር በሉ። በኃይል መጠንከር በሉ እስቲ። ሃሌሉያ። ስለዚህ በኃይል መጠንከር ከመነጋገራችን በፊት የዚህ መልእክት ጸሐፊው ደራሲው ማን ነው? ተደራሹስ እነማን ናቸው የሚለው መጀመሪያ እንመልከት። ጸሐፊው ማን ነው? ተናጋሪው ማን ነው? ተደራሹስ እነማን ናቸው የሚለውን ቶሎ ቶሎ almost የንባብ ያህል እነግራችሁና ወደ ዝርዝር ነጥብ በኋላ እገባለሁ ማለት ነው። ኤፌሶንን እንግዲህ የጻፈው ጳውሎስ ነው። ጳውሎስ እንደምታውቁት የአዲስ ኪዳን መጽሐፍን almost half of it የጻፈው እሱ ነው። 13 ወይም ዕብራውያንን ጨምሮ 14 መጽሐፍ እንደጻፈ ይነገራል። ከሮሜ ጀምሮ ማለት ነው። ሮሜ፣ አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስን፣ ገላትያን፣ ኤፌሶንን፣ ፊልጵስዩስን፣ ቆላሲስን፣ ፊልጵስዩስን፣ አንደኛ ተሰሎንቄ፣ ሁለተኛ ተሰሎንቄ፣ አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ፣ ቲቶን፣ ፊሊሞናን፣ ዕብራውያንን ጨምሮ የጻፈልን ይሄው ጳውሎስ ነው። ስለዚህ ይሄ የኤፌሶን መልእክት እንግዲህ ከመልእክቶቹ መካከል አንደኛው ነው። የኤፌሶን ደብዳቤ ይሄ ዘዋሪ ደብዳቤ በመባል የሚታወቅ ደብዳቤ ነው። ከዛ በፊት ግን ስለ ጳውሎስ አንዳንድ ነገር ልላችሁ እፈልጋለሁ። ጳውሎስ ዘሩ ዕብራዊ ነው፣ ከብንያም ነገድ። የቀድሞ ስሙ ያው ሁላችሁም እንደምታውቁት ሳውል ይባላል። የተወለደው ደግሞ በጠርሴስ ከተማ ነው። ጠርሴስ በንግድ የታወቀች የኪልቅያ ከተማ ነች። ጳውሎስ በ15 ዓመቱ ወደ ትውልድ ሀገሩ በመመለስ በኢየሩሳሌም የፈሪሳዊ ሊቅ አለ ገማልያ የሚባል፣ በእርሱ ስር ቁጭ ብሎ የኦሪትን ሕግ ጠንቅቆ የተማረ ሰው ነው። ለ2 ዓመት በአይሁድ ሸንጎም በስራ አገልግሏቸዋል። የኦሪትን ሕግ ጠንቅቆ ተምሯል። ለ2 ዓመት ያህል እዛው የአይሁድ ሸንጎ ውስጥ ቁጭ ብሎ አገልግሏቸዋል። የሚገርማችሁ ጳውሎስ ልክ እስጢፋኖስ ተይዞ ከመወገሩ በፊት ይገደል አይገደል የሚል ክርክር በተነሳበት ጊዜ እዛ ቁጭ ብሎ እንዲገደል ትልቅ አስተዋጽኦ ካደረገው መካከል ሀሳብ ሲሰጥ የነበረው ጳውሎስ ነው ለእስጢፋኖስ መገደል። ይሄ ብቻ አልበቃም። ጳውሎስ እስጢፋኖስ በሚገደልበት ጊዜ የገዳዮቹን ልብስ ይዞ ቆሞ ነበረ። ምክንያቱም ለምንድን ነው ከተባልን ጳውሎስ ለአይሁድ ሕግ በጣም ቀናተኛ ስለነበረ ነው። ለተማረው ለኦሪት ሕግ ምንድን ነበር አልኳችሁ? በጣም ቀናተኛ ስለነበረ ምን ያደርጋል? ክርስቲያኖችን በጣም ያሳድዳል። ልክ ይህ በእንዲህ እንዳለ እንደለመደው አሁንም ወደ ደማስቆ ክርስቲያኖችን ለማሳደድ፣ ለማስጨነቅና ለመግደል ከአይሁዶች ሕጋዊ ደብዳቤ ይዞ በመሄድ ላይ እያለ ልክ 223 ኪሎ ሜትር ሲቀረው ደማስቆ ሊገባ ሲል ጌታ ኢየሱስ ክርስቶስ በብርሃን ተገናኘው። እንደለመደው ሊያስጨንቅ ነው። እዛ ሄዶ በቃ ምክንያቱም ደማስቆስ ብዙ ክርስቲያኖች እንዳሉ ያውቃል። ያንን ከማድረጉ በፊት ግን አንድ እጅ interfere አደረገች። ኢየሱስ ክርስቶስ ጌታ ነው። ከዛ ታላቅ ብርሃን ልክ ሲበራበት ምን ሆነ ጳውሎስ ማለት ነው? አይኑ ታወረ። Immediately አይኑ ታወረ፣ ወደቀ። ከዛ እንደዚህ የሚል ቃል ታያላችሁ። ሳውል ሳውል ስለምን ታሳድደኛለህ የሚል ድምፅ ሰማ። ጌታ ሆይ አንተ ማን ነህ አለ ጳውሎስ መልሶ። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ አለው። እዛው በደማስቆ በዛ ብርሃን ሲገናኘው ማነህ አንተ ማነህ ጌታ ሆይ ሲለው፣ አንተ የምታሳድደኝ እኔ ማነኝ አለው። ኢየሱስ ነኝ አለው። ከዛ ደስ የሚለኝ የጳውሎስ አንድ ጥያቄ አለች። ይሄ በኢየሱስ ክርስቶስ ስም ለሁላችንም ይብዛልን። እንደዚህ የሚል ጥያቄ ጠየቀው ጳውሎስ፣ ጌታ ሆይ ምን አደርግ ዘንድ ትወዳለህ? አሁን የጳውሎስ turning point እነዚህ ናቸው። አንደኛ ብርሃኑ ነው፣ ሁለተኛው ደግሞ ትህትናው። ልክ በብርሃን ሲገናኘው ሌላ ነገር አይደለም react ያደረገው፣ ጌታ ሆይ ምን እንዳደርግ ትወዳለህ? እስቲ ጌታ ሆይ በሉ፣ ምን እንዳደርግ ትወዳለህ? ይሄ እንደዚህ አይነት ጥያቄ የሚጠይቅ ሰው trust me destiny ውን መገመት አትችሉም። ከዛ በኋላ ጌታ ኢየሱስ ክርስቶስ ምን አለው? ወደ ከተማ ተመለስ አለው። ለአናንያ በራእይ ተገለጠለት። አናንያም ትንሽ አቃቂር ሊያወጣ ወይም ደግሞ complain ሊያደርግ ፈለገ። እንዴ ጌታ ሆይ እሱ እኮ ማለት ሲያሳድድ ሲገድል የነበረ ሰው ነው ምናምን እያለ ልክ አንዳንድ አቃቂሮችን ሲያወጣ ጌታ ኢየሱስ ክርስቶስ እንደዚህ የሚል መልስ መለሰለት። ልክ በቀድሞ ማንነቱ accuse ሲያደርገው ማለት ነው። እንደዚህ ያለ አናንያ፣ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ እያደረገ ስለዚህ ሰው ከብዙ ሰዎች ሰምቻለሁ። በኢየሩሳሌም በብዙ ሰዎች ላይ ስንት ክፉ እያደረገ የነበረ ሰው ነው ይሄ ሰው ብሎ ለጌታ ሊነግረው ፈለገ። ጌታ ኢየሱስ ክርስቶስ ደግሞ አሁን ጳውሎስ አይደለም መልስ የሚሰጠው፣ ጌታ ኢየሱስ ክርስቶስ behalf of him መልስ ሰጠለት እንደዚህ ብሎ ስለ ጳውሎስ። ዛሬ ስለ እናንተ የእግዚአብሔር መንፈስ መልስን ይሰጣል። ዛሬ ስለ አንድ ሰው እግዚአብሔር ጣልቃ ይገባል። ዛሬ ስለ አንድ ሰው እግዚአብሔር ይከራከራል። ዛሬ ስለ አንድ ሰው እግዚአብሔር ያሸንፍለታል። ኢየሱስ ክርስቶስ ጌታ ነው። የሆነ ስም ተሰጥቶ ሊሆን ይችላል፣ label ተደርገን ሊሆን ይችላል፣ እንደዛ ነበር ተብለን ሊሆን ይችላል። ከእግዚአብሔር ጋር ከተገናኘን በኋላ፣ የሆነች encounter ከሆነችልን በኋላ ግን በዛ ህይወት ሊያገኙን አይችሉም። በዛ ማንነት ሃሌሉያ የፈለጉትን በእኛ ህይወት ላይ ማድረግ አይችሉም። ጌታ ኢየሱስ ጌታም ይላል ቃሉ ራሱ ሲናገር መልስ ሲሰጥ እንደዚህ አይነት ቆንጆ መልስ ሰጠለት። ጌታም በአሕዛብም በነገስታትም በእስራኤሎችም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነው። ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነው። ሃሌሉያ። Necessarily ስለ ጳውሎስ ብቻ አትስሙት፣ ስለ እናንተም ነው ይሄ ቃል የሚያወራው። Necessarily ስላለፈው ነገር ይኸውላችሁ መጽሐፍ ቅዱሳችን ሃሌሉያ historical ነው፣ ስለ past ያወራል። መጽሐፍ ቅዱሳችን ሃሌሉያ doctrinal ነው፣ ስለ present ያወራል። መጽሐፍ ቅዱሳችን ደግሞ prophetical ስለሆነ ስለ future ም ያወራል። ስለዚህ እዚህ ውስጥ ራሳችሁ ማስገባት አለባችሁ። ሃሌሉያ። ማክራዲካና ማሼኬትራቻና ማሳ ምን አለ? በአሕዛብም በነገስታትም በእስራኤልም ልጆች ፊት። እስቲ በአሕዛብ በሉ፣ በነገስታት በእስራኤልም ልጆች ፊት የእግዚአብሔርን ስም ተሸክሜ እቆማለሁ። Say it፣ እቆማለሁ በሉ። ይኸውላችሁ ዛሬ ጌታ እኔን እዚህ ካቆመ እናንተንም ያቆማችኋል። የት ከተባለ በነገስታት ካለ በነገስታት ፊት፣ በአሕዛብ ከተባለ በአሕዛብ ፊት መቆም ባለብህ ቦታ በሙሉ እግዚአብሔር እጅህን ይዞ ያቆምሃል። ሃሌሉያ። ዝም ብለን ሸምድደንማ አናልፈውም ይሄንን። ሼካ ብራዳጋና ማጃና ማሳቲ ካላቦዚካ ራባጃና ማጋንታ ከዳይደለበሲካት። እስቲ በሉ፣ በልባችሁ እስቲ በሉት፣ በውስጣችሁ አጉተምትሙ። መቆም ባለብኝ ቦታ ላይ ሳልዘገይ በፍጥነት እቆማለሁ፣ አልዘገይም። መቆም ባለብኝ ቦታ ላይ፣ መገኘት ባለብኝ ቦታ ላይ፣ ማድረግ ባለብኝ ሰዓት ማድረግ ያለብኝን ነገር ለማድረግ በሰዓቱ ሳልዘገይ፣ ሃሌሉያ፣ እግዚአብሔር እጄን ይዞ፣ እግዚአብሔር ስለ እኔ አሸንፎ ጣልቃ ገብቶልኝ፣ ሃሌሉያ፣ እዛ ያየሁት ቦታ፣ እግዚአብሔር የተናገረኝ ቦታ እደርሳለሁ፣ እደርሳለሁ፣ እሻገራለሁ፣ እፈጥናለሁ። ራባዳጋንዲ ካላ ራባጃና ማሳኬ ረቤዲናሞስ። ዘካርያስ 4:6 ላይ ሲናገር እንደዚህ ይላል። በኃይል አይደለም፣ በብርታት አይደለም። እዚህ ጋር የጳውሎስ ኃይልም ብርታቱም ጭካኔውም አይደለም፣ በመንፈሴ እንጂ፣ በመንፈሴ እንጂ። አሁን ይታየኛል። በእግዚአብሔር መንፈስ ብዙ ሰዎች ነፃ ይወጣሉ። በእግዚአብሔር መንፈስ ብዙ ሰዎች ከማይገባ ስፍራ from nowhere somewhere ትሄዳላችሁ። From nowhere somewhere shift ታደርጋላችሁ። ምክንያቱም በጳውሎስ ብቻ አይደለም፣ በራሳችንም ህይወት ይኸው አይተናል። From nowhere የዛሬ 12 ዓመት ወደ እኔ ብትመጡ I'm nobody፣ ዝም ብሎ religious person ነበርኩኝ። እግዚአብሔር መንፈስ ግን ምን አረገ? ሃሌሉያ፣ ብድግ አረገኝና መገናኘት ካለብኝ ሰው ጋር ልክ እንደ አናንያ ማለት ነው፣ ከ apostle ጋር አገናኘኝና ልክ አናንያ እጁን ጭኖ ማለት ነው ለጳውሎስ ሲጸልይለት እንደ ቅርፊት የመሰለ ነገር ወደቀ ይላል። ያልጣለልን ነገር የለም። ምን ይላል? ብዙ ጊዜ apostle እነዚህ እነዚህ ነገሮች ትቷቸዋል። ይሄ የተተበተበ ትብታብ አለ ይላል። እዛ ጋር ቅርፊት ነው የወደቀው። ከኛ ላይ ደግሞ በአስተዳደግ በሉት፣ በትምህርት ቤት በሉት፣ በምናምን በሉት በምናምን የተተበተበት ብዙ ትብታብ ነበረ። 12 ዓመት እየፈታልን እየፈታልን እየተፈታ ቅርፊቱ እየተፈታ ማንነታችንን እያወቅን በማየት ሳይሆን በእምነት እንድንመላለስ ኃይልን እየታጠቅን የእግዚአብሔር ቃል የሃይማኖት መጽሐፍ ሳይሆን ሕያውና የሚሰራ መሆኑን እያወቅን እዚህ ደረስን ማለት ነው። ኢየሱስ ጌታ ነው። ማራባጃ ላራ ለቤዲ ክላራ ላባጃና ማሳኬሬ ቤዲና ሞሳንታ ሜካብራዳኬኔ ሜጂና ማሳንታ ረባዳካናሞስ። በጣም ደግሞ ሌላው ደስ የሚለኝ ነገር ነገሩየው እንዴት አይነት instant ና ፈጣን እንደሆነ የምትመለከቱት፣ የእግዚአብሔር እጅ እንዳለበት የምትመለከቱት ደግሞ ቀጥሎ ማነብላችሁን ቁጥር ላይ እንደዚህ ይላል። ከዚያም ይላል ከደቀ መዛሙርት ጋር ጥቂት ኖረ። ጳውሎስ ከተጸለየለት በኋላ ምን አረገ? አይኑ ቅርፊቱ ከተነሳለት በኋላ ልክ ቅርፊቱ ሲነሳ ሶስት ነገሮችን መጀመሪያ አደረገ። አንደኛ አይኑ ሲከፈትለት ተነሳ፣ ከዛስ ተጠመቀ፣ ከዛስ በላ ይላል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ተጠመቀ፣ በላ፣ አይኖቹ ተከፍተዋል። ከዛ በኋላ ከደቀ መዛሙርት ጋር ጥቂት ኖረ፣ ወዲያው ይላል። ሃሌሉያ! የእግዚአብሔር ቃል ላይ exaggeration እንደሌለ ታውቃላችኋ። ወዲያው ካለ ወዲያው ነው። ወዲያው ካለ ወዲያው ነው። ኢየሱስ ክርስቶስ ጌታ ነው። አሁን ይኸውልህ ወይኔ ምን ይሉኝ ይሆን፣ እንደ ቀድሞ count ያደርጉኝ ይሆን፣ እንዴት ብዬ ነው፣ በምን ድፍረት ነው፣ በምን boldness ነው ምናምን አይደለም። ከራሱ ጋር አልተማከረም። ወዲያው ወዲያው፣ ሃሌሉያ! እንደዚህ ይላል። ከዚያ ከደቀ መዛሙርት ጋር ጥቂት ኖረ፣ ወዲያው ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራባቸው ሰበከ ይላል። ሃሌሉያ! እርሱ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ የት ነው የሰበከው? እዛው በምኩራባቸው። እዛ ምኩራብ ውስጥ ጳውሎስ የሚታወቀው በሌላ ማንነት ነበረ። የህግ ጠበቃ ገጀራ ይዞ የቆመ ነበረ። እሱን ጣል አደረገና አሁን የጸጋ ሃሌሉያ አገልጋይ ሆኖ ተነሳ። የት? እዛው በምኩራባቸው። ኢየሱስ ክርስቶስ ጌታ ነው። ማካትረጄ ሌሌ ቦዲና ሞሳታካ። እንግዲህ የዚህ ኤፌሶን ጸሐፊ ጳውሎስ ነው። ጳውሎስን ስታዩት ብዙ ምክር ሲሰጥ፣ ብዙ ንግግር ሲያበዛ አንድ ሰው ከመስኮት ላይ ወድቆ ሞተ ይለናል አይደል? መሞቱ አይደለም የሚገርማችሁ፣ ጳውሎስ ያንኑ የሞተውን ሰው አስነሳው ይላል። ኢየሱስ ክርስቶስ ጌታ ነው። በእጁ ብዙ ድንቅና ተአምራት ሆኗል። ልክ የሞተው ሲነሳ ምን ያደርጉ ነበር? ጨርቁን እየቆረጡ እየወሰዱ የታመሙ ሰዎች ላይ ያደርጉ ነበር። አጋንንት የተያዙ ሰዎችን በዛ ያስለቅቁ ነበረ። ይህ ሰው totally shift አደረገ። ስንቶቻችሁ ነገራችሁ እንዲቀየር ትፈልጋላችሁ? በማ ከተባለ በእግዚአብሔር መንፈስ። ጳውሎስን የለወጠች እጅ ዛሬም በእኛ መካከል አለች። ጳውሎስን የረዳ የእግዚአብሔር መንፈስ ዛሬም በእኛ መካከል አለ። ይኸውላችሁ የጳውሎስን ስም፣ ማንነት፣ መዳረሻውን ሁሉ የቀየረ የእግዚአብሔር እጅ በዚህ ጉባኤ አለ። የሚሰማኝና በእምነት receive የሚያደርግ ሰው ዛሬ ነገሩ ይቀየራል። ዛሬ መዳረሻው ይቀየራል። ዛሬ ንግግሩ ይቀየራል። ዛሬ አመለካከቱ ይቀየራል። ዛሬ totally ድርጊቱ ይቀየራል። ኢየሱስ ጌታ ነው። የዚህ የኤፌሶን ጸሐፊ እንግዲህ ጳውሎስ ነው። ስለ ኤፌሶን ደግሞ ትንሽ ልበላችሁና ወደ ዋናው መልእክቴ እገባለሁ። ኤፌሶን ታናሿ እስያ ወይም በምዕራብ በኩል አተር ወንዝ አጠገብ የተሰራች የወደብ ከተማ ነች። ከተማዋ በንግድ ማዕከልነት እና በአርጤምስስ ቤተ ጣዖት የታወቀች ነች። አንደኛዋ የንግድ ማዕከል ነች። እንደገና ደግሞ የአርጤምስስ የጣዖት ማዕከልም ነች፣ ኤፌሶን ማለት ነው። በ46 ዓመተ ምህረት ጳውሎስ የመጀመሪያ ጉዞን ከአቂላና ጵርስቅላ ጋር ከቆሮንቶስ ወደ ኢየሩሳሌም ሲሄድ ጥቂት ወራት በኤፌሶን ቆይቶ ነበረ። በሁለተኛው ጉዞ ደግሞ በ50ኛው ዓመተ ምህረት ማለት ነው በኤፌሶን ከተማ ለ2 ዓመት ከ3 ወር ተቀምጦ ወንጌልን አስተምሯል። ከዛ በኋላ የአርጤምስስን ምስል የሚሰራው አንጥረኛው ጋር ጳውሎስ መግባባት አቃታቸው። የሆነ ምስል ጣዖት እየሰራ የሚቀርጽ ቀራጭ አለና ከሱ ጋር መግባባት ሲያቅታቸው ምን አደረገ? ኤፌሶንን ትቶ ወደ መቄዶንያ ተጓዘ ማለት ነው ጳውሎስ። ከመጓዙ በፊት ግን ለጢሞቴዎስ ይህንን ደብዳቤ ሲጽፍለት ትመለከታላችሁ። ጢሞቴዎስን በኤፌሶን ተቀመጥ አለው። ከዛ ቤተ ክርስቲያንን አደራጅ፣ የቤተ ክርስቲያንን መሪዎችን ሹም፣ ሌሎችንም አገልጋዮች አገልግል ብሎ ይህንን መልእክት ነገረው። ይህንን ደብዳቤ ደግሞ ወደ ኤፌሶን ይዞ የመጣው ቲኪቆስ የተባለ የጳውሎስ ደቀ መዝሙር ነው። ኢየሱስ ክርስቶስ ጌታ ነው። ይሄ ዝም ብሎ overview ስለ ኤፌሶን፣ ስለ ጸሐፊውና ስለ ተደራሾቹ እንድታውቁ ነው። ኢየሱስ ክርስቶስ ጌታ ነው። ወደ ዋናው መልእክታችን እንግባ። ስለዚህ ጳውሎስ ምን ሊለን ነው? ጳውሎስ ኤፌሶን 14 ላይ ሲናገር በመንፈሱ በውስጥ ሰውነታችሁ በኃይል ጠንክሩ፣ በመንፈሱ በውስጥ ሰውነታችሁ በኃይል ጠንክሩ፣ ክርስቶስም በእምነት በልባችሁ ውስጥ እንዲኖር ይላል። ሃሌሉያ! እስቲ በውስጥ ሰውነቴ በሉ፣ በመንፈሱ በኃይል ከዕለት ዕለት ከዕለት ዕለት እጠነክራለሁ። ሃሌሉያ። በውስጥ ሰውነታችን በመንፈሱ በኃይል ከመጠንከራችን በፊት እስቲ የውስጥና የውጭ የሚባሉትን ነገር ቶሎ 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 ብለን እንመልከት። እንደዚህ ይላል የእግዚአብሔር ቃል ሲናገር፣ ስለዚህም አንታክትም፣ ነገር ግን የውጭ ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ዕለት ዕለት ምን ይሆናል? የውስጥ ሰውነታችን ዕለት ዕለት ምን ይሆናል? በነ ጳውሎስ ጊዜ እየደከመ የሚሄደው የትኛው ነው ካላችሁ፣ የውጭው ሰውነታቸው በጣም ይጎሳቆላል፣ ብዙ ዋጋ ይከፍላል፣ ብዙ ነገር ይደርስበታል። የውስጥ ጋር ስትመጡ ግን ቀልድ የለም። የውስጥ ጋር ስትመጡ ግን substance አለ፣ ትልቅ ኃይል አለ። ምን ያደርጋሉ? የውጭ ሰውነታቸው የተጎሳቆለ ይመስላል፣ የሆነ ነገር የሆነ ሊመስል ይችላል። ኢየሱስ ክርስቶስ ጌታ ነው። ቢሆን እንኳን አለ የውስጡ ሰውነታችን አንዳንድ ቀን አይደለም፣ በየሳምንቱ ወይ በወር አንዴ አይደለም፣ ዕለት ዕለት የውስጥ ሰውነታችን ይታደሳል። እስቲ የውስጥ ሰውነቴ በሉ፣ ከዚህ በኋላ ዕለት ዕለት ይታደሳል። ሃሌሉያ። ስንቶቻችሁ በውስጥ ሰውነታችሁ በኃይል መጠንከር ትፈልጋላችሁ? ማለት ይሄ serious topic ነው። ይኸውላችሁ Christianity real ነው። ለምን መሰላችሁ? አንዳንዴ የውሸት ኖረን የእውነት መሞት የለብንም። ስንኖርም የእውነት ጨርሰን ስንሄድም የእውነት ነው የምንሄደው። አንዴ ከሄድን መመለሻ ስለሌለው የእውነት መኖር አለብን ማለት ነው። ስለዚህ የእውነት ለመኖር ደግሞ Christianity ከውስጥ ወደ ውጭ ነው። Christianity superficial አይደለም፣ ቋንቋ language አይደለም። ኢየሱስ ክርስቶስ ጌታ ነው። ይሄ ውስጥ ውጭ የሚለውን ነገር ቶሎ ቶሎ ብለን እንመልከት። አሁንም ከገላትያ በፊት አንድ ጥቅስ አለ። አንደኛ ቆሮንቶስ ምዕራፍ 6 ላይ ሲናገር እግዚአብሔር ቃል እንደዚህ ይላል፣ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ። አሁን የውስጥ የውጭ የሚለውን አሁን ስም እየተሰጠው መጣ ማለት ነው። የውጩ ማን ተባለ እዚህ ጋር? ስጋ ወይም የመንፈስ ቅዱስ ቤተ መቅደስ። የትኛው? ይሄ የውጩ። አሁን የውስጥ የውጭ የሚባል አሁን እዚህ ጋር ጳውሎስ ለቆሮንቶስ ሰዎች የሚለው አሁን የውስጥ የውጭ የውስጥ የውጭ ሳይሆን ሃሌሉያ፣ ይሄ የውጭውን ሰውነት ምን ይለዋል? ስጋ ወይም ደግሞ የመንፈስ ቅዱስ ማደሪያ መኖሪያ። እንደውም በደንብ አድርጎ ደግሞ ይለይላችሁ ብሎ የገላትያም ጸሐፊ ጳውሎስ አይደለ? ገላትያን እስቲ እንመልከት። ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋ ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛል። እነዚህ እርስ በርሳቸው ይቀዋወማሉ፣ ስለዚህም የምትወዱትን አታደርጉም። አሁን ደግሞ በጣም clear፣ የውስጡን ሰውነት ምን ይለዋል? መንፈስ። የውጩን ሰውነት ምን ይለዋል? ስጋ። ራባጋታ ኪኒሞሳ ካታጋና ሞሳንታ። አሁን የውስጥ ሰውነት የውስጥ ሰውነት የሚባል ነገር የለም። የውስጡ ሰውነት ምንድን ነው? መንፈስ። የውጩ ሰውነት ደግሞ ስጋ። ማክራዲካላ ቦሼ ኬትራጃና ማሳንታ ካራዲና ሞሳንታ። ትንሽ ወደ ኋላ አንድ ጥቅስ ራሱን ንኪውና ስነኪው ሁለተኛ ቆሮንቶስ ከ4 እስከ 16 ይመጣል። ወደ ኋላ መለስ ብለን ይህን ጥቅስ ካነበብን በኋላ ሁለት ጥያቄ ራሳችን እንጠይቃለን። ስለዚህ አንታክትም፣ ነገር ግን የውጭ ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ዕለት ዕለት ይታደሳል። እስቲ የውጭው ሰውነታችን በሉ ቢጠፋ እንኳን የውስጡ ሰውነታችን መቼ መቼ ይታደሳል? አልሰማኋቸውም፣ አልሰማኋቸውም። ምን ይሆናል? ይታደሳል። ሜክራዳ ካላራ ለቦጂና ማሳካትራጂና ሞስ። ሁለት ጥያቄ ልጠይቃችሁ። በዚህ ዘመን ያለን ክርስቲያኖች በዛ ዘመን የነበሩ ክርስቲያኖችን ተመልክተናል። የውጭ ሰውነታቸው more of ጎስቋላ ነው፣ ብዙ ዋጋ የሚከፍል ነው። የውስጥ ሰውነታቸው ግን በጣም የበረታና strong ነው። አሁን ደግሞ ይሄ መልእክት እንግዲህ በዛ ዘመን ጳውሎስ ጻፈው፣ ለኤፌሶን ቤተክርስቲያን ጻፈ። የእግዚአብሔር ቃል ስለሆነ ደግሞ በዚህ ዘመን ደግሞ ለእኛ ምንድን ነው መልእክቱ ሲል challenge ነው የምናደርገው ማለት ነው። በዚህ ዘመን ደግሞ እኛ አሁን የዚህ ዘመን ቤተክርስቲያን ወይም የዚህ ዘመን አማኞች የውስጥ ሰውነታችን ነው እየጠነከረ ያለው የውጭ ሰውነታችን ወይስ ሁለቱም እየጠነከረ ነው ያለው? እሺ አንድ ጥያቄ ልጠይቃችሁ። በውስጥ ሰውነታችን መጠንከር ይሻላል ወይስ በውጭ ሰውነታችን መጠንከር? በውስጥ ሰውነት መጠንከር ይሻላል ወይስ በውጭ ሰውነት መጠንከር? የሚገርማችሁ ነገር መልሱ በሁለቱም መጠንከር ነው። በሁለቱም መጠንከር። ይኸውላችሁ ድሮ ድሮ መንጃ ፍቃድ ስናወጣ የሆነች ፊያት አለች፣ ከዛ አይሱዚ ምናምን ቆይቻለሁ፣ 90 ምናምን ውስጥ ነውና እድሜ እንዳትገምቱ ያወጣሁት። የዛኔ ስናወጣ ትልቁ ፈተናችን ትልቁ ፈተናችን ምን እንደሆነ ታውቃላችሁ? Balance። ልክ balance ላይ ሲደርስ ብዙ ሰው ይወድቃል። Balance ላይ ሲደርስ ብዙ ሰው ነው የሚወድቀው። እንትን ከተማ ምናምን የምትባለውን ሁላችንም እናልፍና balance ላይ ግን ብዙ ሰዎች እንወድቃለን። አሁንም በዚህ ዘመን ያለን ክርስቲያኖች balance ላይ ነው እየተቸገርን ያለነው። More of የውጭ ነገራችን ላይ እናተኩራለን። ለውጭ ሰውነታችን ሰፊ ጊዜ እንሰጣለን። የምንችለውን ያክል invest እናደርጋለን። ለየትኛው ከተባለ ለውጭው ሰውነታችን ጥሩ ምግብ እንመግበዋለን። በቀን ስንት ጊዜ? ሶስቴ፣ ከዛም በላይ። ጥሩ እናዝናነዋለን የውጭውን ሰውነታችን። ካስፈለገም የሚፈልገውን አይነት ትምህርት እናስተምረዋለን። የውስጡን ሳይሆን አብዛኛውን ጊዜ የውጭውን ሰውነታችን። ወደ ውስጥ ሰውነት ደግሞ ስንመጣ በዚህ ዘመን ያለን ክርስቲያኖች፣ እንግዲህ እግዚአብሔር ቃል እንደነገርኳችሁ እዚህ ቤትም ወይም እግዚአብሔርም ቃል ሲያስተምረን condemnation የለም፣ but there is correction። ሃሌሉያ። እግዚአብሔርን ለመምሰል ራስን አስለምድ ተብሎ ነው አይደል የተጻፈው? ስለዚህ እግዚአብሔርን ለመምሰል ከፈለግን we have to be correct ourselves። አካሄዳችንን፣ አስተሳሰባችንን፣ ድርጊታችንን ቆም ብለን evaluate ማድረግ አለብን። በውጭ ሰውነቴ ነው በኃይል እየጠነከርኩ ያለሁት ወይስ በውስጡ ሰውነቴ ነው? የትኛው ነው እየተጎሳቆለ ያለው? የትኛው ነው more ignore የተደረገው? የውጭ ሰውነቴ ነው ignore ያደረግኩት ወይስ የውስጡ ሰውነቴ ነው totally ignore ያደረግኩት? የውስጥ ሰውነታችን ጋር ስንመጣ ትንሽ ጊዜ እንሰጠዋለን። ቅድም ብያችኋለሁ፣ የውጭ ሰውነት ሰፊ ጊዜ ነው የሚሰጠው። ወደ ውስጥ ሰውነት ሲመጣ ግን በጣም ትንሽ ጊዜ ነው የሚሰጠው። እንደውም በአማኞች አንድ culture አለ። ከዚህ በኋላ እናንተም እኔ ትቻለሁ፣ እናንተም ትተዋላችሁ፣ እንደዚህ የሚል ነገር አለ። ለዚህ ለውስጥ ሰውነታችን ከምንሰጠው ጊዜ ስንት ነው አልኳችሁ? ትንሽ ነች። በጣም ጥቂት ጥቂት ነው የምንሰጠውና እንደዚህ አይነት ቋንቋ አለ። አሁን ወንድማችን አጠር አድርጎ ይሰብካል ይላል። ሰማችኋል? አሁን ወንድማችን የሆነ ለቅሶ ምናምን ስንሄድ ወንድማችን አጠር አድርጎ የእግዚአብሔርን ቃል ያካፍለናል። እሱም ደግሞ ልክ የእግዚአብሔርን ቃል ይዞ ሲቆም የእግዚአብሔርን ቃል ባጭሩ አካፍላችኋለሁ፣ ጥቂት ነገር እላችሁና እጨርሳለሁ ይላል። That's why የውስጥ ማንነታችን በጣም እየተጎሳቆለ የመጣው። ጥቂት ባጭሩ ገብቷችኋል አይደለ? ለውስጥ ሰውነት ማለት ነው። አጠር ያለ ነገር፣ አጭር ነገር፣ ጥቂት ነገር የሚሰጠው ማን ነው ከተባለ የውስጡ ሰውነት። ከዚህም የተነሳ የሚፈለገው አይነት ፍሬ የለም። ክርስቶስን በሙላት መግለጥ አልቻልንም። ለምን? ባጭሩ አጠር አድርገን ጥቂት ስለሆነ እየመገብነው ያለነው የትኛውን? የውስጡን ሰውነት ማለት ነው። ከዚህ በኋላ ግን እንደዛ አይቀጥልም። እናንተ ቤትም እኔ ቤትም፣ እናንተ ህይወት ላይም በእኔ ህይወትም እንደዚህ አይቀጥልም። እንደውም በተቻለ መጠን ሰፋ ያለ ጊዜውን ለውስጥ ሰውነት፣ ሰፋ ያለውን ትምህርት ለውስጥ ሰውነት፣ ሰፋ ያለውን በቀን ሶስቴ እንጀራ ሳይሆን በቀን ሶስቴ ጸሎት፣ በቀን ሶስቴ እግዚአብሔርን ቃል። ሃሌሉያ! ዛሬ እየሰማችሁ ይሄ ቃል በእናንተ ህይወት ተፈጸመ። አሁን እየሰማችሁ ይሄ ልማድ ወደ እናንተ ቤት መጣ። ከዛኛው ልማድ እግዚአብሔር ነፃ አወጣችሁ። በጥቂቱ ትንሽ አጠር ካለ ህይወት እግዚአብሔር ነፃ አወጣችሁ። ማክራቫ ጋቲካና ማጃላራ ላቦጂና ማሳንታ። አሁን ትኩረት ለውስጡ ሰውነት መቼ ከተባለ እለት እለት። እንጀራ መቼ ነው የምትበላው? እለት እለት። እንዲያምርብህ የምትፈልገው መቼ ነው? እለት እለት። ልክ እንደዛው በውስጥ ሰውነቴም I have to be። እናት መንታ ልጆች ትውለድ። መንታ ልጆች ስትወልድ ምንድን ነው የምታደርገው? ለሁለቱም ተመሳሳይ ነገር። ለዚችኛዋ ቀሚስ ገዝታ ለዚችኛዋ ሱሪ አትገዛም። ሁለት ሴቶች ልጆች ካሏት ለዚችም ቀሚስ ለዚችም ቀሚስ፣ ምናልባት እንዳይጣሉ ወይ በ color፣ እንደውም አብዛኛውን ጊዜ ተመሳሳይ ነገር። ሁሉንም ነገር ሲደረግ ምንድነው? ተመሳሳይ ነገር እንጂ አታዳላም። ያው የገባቸው ሳቁ ማለት ነው። እኛ ግን እያዳላን ያለነው ለየትኛው ከተባለ ለውጩ። ለውስጥ ሰውነታችን ብዙ ጊዜ እየሰጠን አይደለም። የሚገባውን ነገር እያደረግንለት አይደለም። ስለዚህ አሁን ይሄ አሁን ሁለት ልጆች ኖሯት ለዚህኛው ጥሩ ለዚህኛው ጥሩ ማታደርግ ከሆነ፣ ይሄን ጥሩ የምታስተምር ይሄን ጥሩ ማታስተምር ከሆነ ከዚህኛው ውጤት ጥሩ ውጤት ልታገኝ ትችላለች። ከዚህ ግን መጠበቅም የለባትም። ጥሩ ነገር፣ ጥሩ ጊዜ፣ ጥሩ ኢንቨስትመንት invest ያልተደረገበት ልጅ ላይ ጥሩ outcome አይጠበቅም። ኢየሱስ ክርስቶስ ጌታ ነው። ከዚህ በኋላ ግን እናንተ ውስጥ ያሉት መንታ ልጆች እኩል ይመገባሉ፣ እኩል ጊዜ ይሰጣቸዋል፣ እኩል ትገዙላቸዋላችሁ። ኢየሱስ ክርስቶስ ጌታ ነው። በውስጥ ሰውነቱ ያልጠነከረ ሰው ምን ይመስላል? ማቴዎስ 7 ከ24 እስከ 27 እንደዚህ ይላል። ስለዚህ ይህን ቃሌን ሰምቶ የማያደርገው ሁሉ ቤቱን እቺ ሁሉ ሁሉ የምትለው ሁለቱም ጋር አለች። የማያደርገውም ጋር የሚያደርገውም ጋር ሁሉ አለች። ስለዚህም ይህንን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባምን ሰው ይመስላል። ዝናብ ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንን ቤት ገፋው፣ በአለትም ላይ ስለተመሰረተ አልወደቀም። አሁን ችግሩ የውስጥ ሰውነትን ignore ማድረግ ይቻላል፣ ምንም ችግር የለውም። ክፋቱ ግን ዝናብ አለ፣ ክፋቱ ግን ጎርፍ አለ፣ ክፋቱ ግን challenge አለ፣ ክፋቱ ግን ባላጋራ የሚባል ጠላት አለን። እሱ ዝም አይለንም። ምን ያደርጋል? ይገፋል። ስትገፋ በውስጥ ሰውነት ጠንካራ ከሆንክ አትነቃነቅም። ቤትህን shake ማድረግ አይችልም። ህይወትን shake ማድረግ አይችልም። ቢዝነስን shake ማድረግ አይችልም። አትገፊም አላልኩሽም እኮ፣ ሊገፋሽ ይችላል። ነገር ግን አንቺ አትነቃነቅም። ለምን ከተባለ ያመንሽውን ታውቂዋለሽና። ማስከባዴ ጋና ማጃላራ ባዲና ሞሳንታ። ከዛ ደግሞ ሲናገር አሁንም እንደዚህ ይላል፣ ይህንንም ቃሌን ሰምቶ የማያደርገው፣ ቅድም የሚያደርገው ነው። አሁን ደግሞ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍን ሰው ይመስላል። አሁንም እዚህም ሰውዬ ጋር ምን መጣ? ዝናብ መጣ። ዝናብ ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንን ቤት መታው፣ ወደቀ ላይ ቢያቆም ጥሩ ነበረ። መውደቁ ያው obvious ነው፣ የታወቀ ነው ብያችኋለሁ። በአሸዋ ላይ የተገነባ ነገር፣ ዝም ብሎ superficial የሆነ ነገር መውደቁ ግድ ነው። ግን መውደቁ ብቻ አይደለም፣ ወደቀ ብሎ አራት ነጥብ አይደለም የሚለው፣ አወዳደቁ። ዛሬ ብዙዎቻችሁ ከውድቀት እግዚአብሔር ይጠብቃችኋል። ዛሬ ውድቀት ውስጥ ከሚከት አካሄድ ብዙዎች ሲመለሱ አያለሁ። ወደ ውድቀት ከሚያስኬድ መንገድ ብዙዎችን እግዚአብሔር ነፃ ሲያወጣቸው አያለሁ። ስለዚህ ቆም ትሉና ልማዳችሁን ወይም እየሸመጠጣችሁ ያላችሁት ወዴት ነው? ወደ ውድቀት ነው ወይስ በኋላ እንመለከታለን ወደ ፍሬያማነት ነው? አወዳደቁ ምን ሆነ ይላል? ታላቅ ሆነ። ምን አይነቱ? በውስጥ ሰውነቱ የማይጠነክር፣ ምን አይነት? ለውስጥ ሰውነቱን ignore ያደረገ ሰው፣ ቤቱን በአለት ላይ ያልመሰረተው ሰው፣ ቤቱን በቃል ላይ፣ በኋላ እመጣበታለሁ፣ ቃል ላይ ያልመሰረተ ሰው ይወድቃል። አወዳደቁም ደግሞ ወደቀ ብቻ አይደለም፣ የከፋ ነው የሚሆነው። በኢየሱስ ክርስቶስ ስም የሚወድቅ ሰው አይታየኝም። ኢየሱስ ክርስቶስ ጌታ ነው። ሌላው ደግሞ በጣም የገረመኝ ደግሞ የክርስቲያኖች አንድ ነገር እስቲ ኤርሚያስ ላይ እንመልከት። እጃችን ላይ ያለ ነገር ግን for granted የወሰድነውን ነገር እንመልከት። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ምንድን ነው? ብሩክ ነው። በውሃ አጠገብ እንደተተከለ፣ በወንዝ ዳርም ስሩን እንደሚዘረጋ፣ ሙቀት ሲመጣ እንደማይፈራ፣ ቅጠሉም እንደሚለመልም፣ በድርቀት ዓመት እንደማይሰጋ፣ ፍሬውም እንደማያቋርጥ ይሆናል ይላል። እስቲ በእግዚአብሔር የታመነ በሉ። እምነቱም እግዚአብሔር የሆነ ሰው ምስጉን ነው፣ ምስጉን ነው። አሁን እዚህ ድረስ በጣም ጥሩ ነው። የሚገርማችሁ ነገር በእግዚአብሔር የታመነ እምነቱም እግዚአብሔር የሆነለት ሰው ምስጉን ነው። እስከዚህ ድረስ በጣም ጥሩ point ነው። ከዚህ በኋላ ነው ወደኛ የሚያመለክተው ቀስቱ። በውሃ አጠገብ እንደተተከለ በወንዝ ዳርም ስሩን እንደሚዘረጋ ይላል። ሃሌሉያ። ብዙ ጊዜ የክርስቲያኖች ድርቀት ከየት ይመጣል ስትሉ ስር ካለመስደድ። የምንጭ ችግር የለብንም። የወንዝ ችግር የለብንም። በወንዝ ዳር ተተክለናል። ምንጩ እኛው ጋር ነው ያለው። ኢየሱስ ክርስቶስ ጌታ ነው። ልክ በደረቅ በረሃ ላይ እንዳለ ዛፍ አይደለንም። በደረቅ መሬት ላይ እንዳለች ቁጥቋጦ አይደለንም። በደረቅ ቁጥቋጦ ላይ ያለ ተክል ስር እንኳን ልስደድ ቢል በዙሪያው ውሃ የሚባል ነገር የለም። ምንም ማምጣት አይችልም። እኛ ጋር ግን ምንጩ አለ፣ ወንዙ አለ። ስለዚህ ምንድነው እኛ ጋር ብዙ ጊዜ አለማፍራት? እዚህ ጋር ቃሉን ቃል በቃል ልየው። ሙቀት ሲመጣ እንደማይፈራ፣ ለምን እንፈራለን ስንል ስር ስላልሰደድን፣ ቅጠሉም እንደሚለመልም ይላል። ለምን ቅጠላችን በደንብ አልለመለምም ካልን ምንጩ አለ፣ ነገር ግን እኛ ስር ምናን ስላላደረግን፣ ስላልሰደድን፣ በድርቀት ዓመት እንደማይሰጋ ፍሬውንም እንደማያቋርጥ። አሁን የሚያሰጉ ነገሮች ከዓለማውያን እኩል ለምንድን ነው የሚያሰጉን ብለን ስንጠይቅ ስር ያለመስደድ ጉዳይ ነው። የሚያስጨንቅ ነገር እኩል በወንዝ ዳር ካልተተከለው እኩል ለምን ያስጨንቀናል ካልን ስር ካለመስደድ። ዛሬ ግን ሁላችሁም እኔን ጨምሮ፣ ሃሌሉያ፣ ወደ ወንዙ ስራችሁን ስትሰዱ አያለሁ። ወደ ምንጫችሁ ስራችሁ ሲዘረጋ አየዋለሁ። ከዚህም የተነሳ በእኔና በእናንተ ህይወት እንደዚህ ይሆናል። ሃሌሉያ። በወንዝ ዳር ስሩን እንደሚዘረጋ፣ ሙቀት ሲመጣ እንደማይፈራ ያን ሰው እዚህ እመለከተዋለሁ። ቅጠሉም እንደሚለመልም ብዙ ቅጠላቸው የለመለሙ ሰዎችን አያለሁ። ለምን ከተባለ፣ ሃሌሉያ፣ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ የእግዚአብሔር ምክር ለዘላለም ነው፣ የልቡም ሐሳብ ለልጅ ልጆች ነው ይላል። አሁን እግዚአብሔር ምን እያደረገ ነው? እየመከረን ያለው ማለት ነው። ምን እያደረገሽ ነው? እግዚአብሔር እየመከረሽ ምን እያለ? ምንጩ እያለ አትድረቂ እያለ ነው። ምንጩ እያለ ቅጠልሽ አይጠውልግ እያለ ነው። ምንጩ እያለልሽ ፍሬ አልባ አትሁኝ እያለሽ እግዚአብሔር ምን እያደረገ ነው? እየመከረን ያለው። የእግዚአብሔር ምክር ለዘላለም ነው፣ የልቡም ሐሳብ ለልጅ ልጆች ነው ይላል እግዚአብሔር ቃል። ስለዚህ እኔን ጨምሮ ብዙዎቻችንን እግዚአብሔር እየመከረን ነው። ምን እንድናደርግ? በውስጥ ሰውነታችን በኃይል እንድንጠነክር፣ ስራችንንም ወደ ምንጩ እንድንዘረጋ። የመጨረሻው ነጥብ በውስጥ ሰውነታችን እንድንጠነክር ምን እናድርግ? እስቲ ስሬንም በሉ ወደ ምንጩ እዘረጋለሁ፣ በውስጥ ሰውነቴ ዕለት ዕለት እታደሳለሁ። ስንቶቻችሁ ቃል ትገባላችሁ ይሄን ለማድረግ? ራሳችሁን evaluate ለማድረግ፣ ራሳችሁን፣ ህይወታችሁን፣ ቤታችሁን፣ ምልልሳችሁን evaluate ለማድረግ ስር እየሰደድክ ነው ወይስ ዝም ብሎ ላይ ላዩን እየኖርክ ነው እየተመላለስክ ያለው? ላይ ላዩን እሱ አያዋጣም፣ ውድቀት አለው፣ አወዳደቁም ታላቅ ነው ይላል እግዚአብሔር ቃል። ዛሬ ግን ከሰማነው ቃል የተነሳ ብፁዓን ነን። ሃሌሉያ። በውስጥ ሰውነታችን እንድንጠነክር ምን እናድርግ? አንደኛ በእግዚአብሔር መንፈስ እንሞላ። ኤፌሶን 3 16 ቁጥር 14 ላይ ሲናገር እንደዚህ ነው የሚለው፣ አባትነት ሁሉ በሚሰየምበት በአብ ፊት እንበረከካለሁ ካለ በኋላ በመንፈሱ በውስጥ ሰውነታችሁ በኃይል እንድጠነክሩ ክርስቶስም በእምነት በውስጣችሁ በልባችሁ እንዲኖር ይላል። ሃሌሉያ። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ በሚሰየምበት ከአብ ፊት ምን አደርጋለሁ? ጳውሎስ ብዙ ጊዜ፣ አሁን ጊዜ ስለሌለኝ ነው እንጂ በምዕራፍ 1 በምዕራፍ ምናምን ስትመለከቱ ብዙ ጊዜ በአብ ፊት ይንበረከካል። የሚንበረከከውም ደግሞ ለነሱ ብሎ ነው። ሃሌሉያ። ምን ይላል? አባትነት ሁሉ በሚሰየምበት በአብ ፊት እንበረከካለሁ፣ በመንፈሱ በውስጥ ሰውነታችሁ በኃይል እንድጠነክሩ። ስለዚህ የመጀመሪያው source of strength ማን ነው ማለት ነው? እዚሁ እንደጠቆመን መንፈሱ፣ የእግዚአብሔር መንፈስ። እስቲ የእግዚአብሔር መንፈስ በሉ። የመበርቻዬ ምንጭ ነው። ስንቶቻችሁ መበርታት ትፈልጋላችሁ? በውስጥ ሰውነታችሁ በኃይል መጠንከር የሚፈልግ ሰው፣ እለት እለት ህይወቱ እንዲታደስ የሚፈልግ ሰው፣ ማክሰኞ እሁድ foundation class ብቻ ሳይሆን እለት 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 ህይወቴ እንዲታደስ እፈልጋለሁ የሚለኝ ሰው አለ? አንደኛው በውስጥ ሰውነታችን እለት እለት እንድንታደስ የሚያደርገን ምንድን ነው? መንፈሱ፣ የእግዚአብሔር መንፈስ። እስቲ የእግዚአብሔር መንፈስ በሉ። ህይወትን ያድሳል። ሃሌሉያ። ሐዋርያ ሥራ ምዕራፍ 2 ከቁጥር 1 ጀምሮ ስትመለከቱት በአንድ ልብ ሆነው በአንድ ሀሳብ ሆነው እየጸለዩ እያለ የእግዚአብሔር መንፈስ መጣና መጀመሪያ ቤቱን ሞላው፣ እነሱን አይደለም። ከዛ በኋላ ደግሞ እያንዳንዳቸውን ሞላባቸው ይላል። ቤቱን ሞላው፣ ከዛ ቀጥሎ እያንዳንዳቸውን ሞላባቸው ይላል እግዚአብሔር ቃል። እኔም ዛሬ ጸልያለሁ፣ እኔንም እያንዳንዳችሁንም እለት እለት እግዚአብሔር በመንፈሱ ይሙላችሁ። እለት እለት በመንፈሱ ይሙላችሁ። ሃሌሉያ። የሚገርማችሁ በመንፈሱ መሞላት የምትፈልጉ ከሆነ ኢሳይያስ 44 ቁጥር 3 ላይ ሲናገር እንደዚህ ይላል፣ ለተጠማ ውሃን ለደረቅ መሬትም ፈሳሾችን አፈሳለሁ፣ መንፈሴን በዘር ላይ በረከቴን በልጆች ላይ አፈሳለሁ ይላል እግዚአብሔር። ስንቶቻችሁ የእግዚአብሔር መንፈስ እለት እለት ትጠማላችሁ? በቃ እዚህ ጋር ጨዋታው የመጠማትና ያለመጠማት ጉዳይ ነው። በቃ አሁን በውስጥ ሰውነት መጠንከር የሚመጣው በእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ደግሞ በኃይልና በሙላት ወደ አንተ የሚመጣው ልክ እንደ ደረቅ መሬት እለት እለት ስትጠማው። ለተጠማ አለ የእግዚአብሔር ቃል ሲናገር ውሃን፣ ለተጠማ ውሃን። አሁን ዝም ብሎ ትንሽ የጠማው ሰው ይቺ ብርጭቆ ታረከዋለች። ደረቅ መሬት ላይ ግን ይሄን ብናፈሰው የቱ ጋር እንዳፈሰስን እንኳን ማወቅ አይቻልም። ፈሳሾችን አፈሳለሁ ነው የሚለው እዛ ጋር። ማክራዳ ጋላራቦሽ ጋር እጠማለሁ፣ የእግዚአብሔር መንፈስ እጠማለሁ እያላችሁ በልባችሁ እጠማለሁ፣ በውስጤ መታደስ ስለምፈልግ መንፈስን በእኔ ላይ አፍስሰው፣ እንደ ፈሳሾች በውስጤ አፍስሰው። በተጠማ ላይ ውሃን ኢሳይያስ 40 ቁጥር 3፣ በደረቅ መሬት ላይም ፈሳሾችን አፈሳለሁ፣ መንፈሴን በዘር ላይ በረከቴን ደግሞ በልጆች ላይ አፈሳለሁ ይላል። ሃሌሉያ። ኢዮኤል ምዕራፍ 2 ቁጥር 28 ሲናገር እንደዚህ ይላል፣ ከዚህ በኋላ እንዲህ ይሆናል። አሁን ስሙኝ። ከዚህ በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። በውስጥ ሰውነት መጠንከር የሚቻለው አንደኛው በምንድን ነው አለን? በእግዚአብሔር መንፈስ። ከዚህ በኋላ እንደዚህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። እስቲ እጃችሁን አንሱ። እግዚአብሔር ሆይ እንደ ደረቅ መሬት እለት እለት መንፈስህን እጠማለሁ። በእኔ ላይ፣ በልጆቼ ላይ፣ በዘር ማንዘሬ ላይ አፍስሰው።
አፍስሰው። ሃሌሉያ። ወዲያውኑ የእግዚአብሔር መንፈስ ሲገባባችሁ፣ ሲፈስ በእናንተ የመጀመሪያው የሚያደርገው ነገር ምንድን ነው? ያበረታቸዋል። ሕዝቅኤል 2 ላይ ሲናገር፣ 2:2 ላይ በነገረኝም ጊዜ መንፈስ ገባብኝ፣ በእግሮቼም አቆመኝ፣ የሚናገረኝን ሰማሁ። ልክ መንፈስ ገባብኝ ካለ በኋላ አቆመኝ ነው በቃ። መንፈስ ሲገባብህ ትቆማለህ። መንፈስ ሲገባብሽ ትበረቻለሽ። መንፈስ ሲገባብህ ትጠነክራለህ። በሌላ ነገር መጠንከር አይቻልም፣ ማስመሰል ይቻል ይሆናል። ስለዚህ የመጀመሪያው ከመንፈስ ቅዱስ ጋር የሚኖራችሁ encounter ይብዛ። መቼ ከተባለ እለት እለት። የእግዚአብሔር መንፈስ ደግሞ ስትመለከቱት ዝም ብሎ አየር ወይ ንፋስ አይደለም ወገኖቼ። ኢሳይያስ 11 ቁጥር 2 ላይ ሲናገር የእግዚአብሔር መንፈስ ይለዋል። ስም ሲሰጠው የእግዚአብሔር መንፈስ ይልና ሃሌሉያ ምን ይላል? የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል ይላል። እስቲ እጃችሁ አንዴ ይዘርጋ። ልባርካችሁ በዚህ ቃል። የጥበብ መንፈስ በእናንተ ላይ ይፍሰስ። የምክር መንፈስ በእናንተ ላይ ይፍሰስ። የምክርና የኃይል መንፈስ ባንቺ ላይ ይፍሰስ። የእውቀትና እግዚአብሔርን የመፍራት መንፈስ ይረፍባችሁ። በኢየሱስ ስም ይረፍባችሁ። ሃሌሉያ። ሁለተኛው ደግሞ በውስጥ ሰውነታችን በኃይል መጠንከር የምንችለው በእግዚአብሔር ቃል ሙላት። ወገኖቼ ሰምታችሁ passive እንዳትሆኑ፣ ለመስማት ያህል ብቻ አትስሙ። ይኸውላችሁ አራት አይነት ልብ አለ ይባላል። ልክ የሆነ መጽሐፍ አለ ስለ እምነት ሳነብ መጽሐፉ ላይ ምን አሳየኝ? አራት አይነት ልቦች። እነዚህ አራት አይነት ልቦች ለሁሉም ነገር ይሰራሉ። አንደኛው በእምነት የበረታ ልብ አለ። ሁለተኛው በእምነት የደከመ ልብ አለ። ሶስተኛ የሚጠራጠር ልብ አለ። አራተኛው ደግሞ ጭራሽ የማያምን ልብ አለ። ስለዚህ አሁን ይህንን ሳካፍል ሁላችንንም አንድ አይነት ልሙጥ አድርጌ አይደለም እየሰበኩ ያለሁት። በውስጥ ሰውነቱ በኃይል የጠነከረ አለ። በውስጥ ሰውነቱ የደከመ አለ። አንዳንዴ ጠንከር አንዳንዴ መለስ የሚል ሰው አለ። ደግሞ በውስጥ ሰውነቱ ለመጠንከር የውስጡ ሰውነቱ ደግሞ ሙት የሆነ ሰው አለ። እሱ ደግሞ ዳግም አሁን ይወለዳል። ኢየሱስ ጌታ ነው። ስለዚህ በውስጥ ሰውነታችሁ በኃይል የጠነከራችሁ ያንን ቃል ኤፌሶን 3ን ወረድ ብላችሁ ስር መሰረታችሁ በፍቅር የጸና ይሆን ዘንድ ይልና እስከ እግዚአብሔር ፍጹም ሙላት ደርሳችሁ ይላል። የመጨረሻው ultimate ኡ እስከ እግዚአብሔር ፍጹም ሙላት መድረስ የሚባል ነገር አለ እንጂ ከእንትና ስለበለጥሽ በውስጥ ሰውነትሽ በኃይል እንደጠነከርሽ እንዳይሰማሽ። እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል እግዚአብሔር ቃል። ይህን ጥንካሬ ስንት ሰው ይፈልጋል? እስከ እግዚአብሔር ፍጹም ሙላት የእግዚአብሔር የልቡ ደስታ መሆን እፈልጋለሁ፣ እግዚአብሔርን የሚያሳርፍ ሰው መሆን እፈልጋለሁ የምትሉ በኢየሱስ ስም እንደ ጥማታችሁ እግዚአብሔር ያረካቸዋል። እስቲ እስከ በሉ፣ እግዚአብሔር ፍጹም ሙላት ደርሼ እሞላ ዘንድ የእግዚአብሔርን መንፈስ ዕለት ዕለት እሞላለሁ። ሃሌሉያ። እያወራን ያለነው በውስጥ ሰውነት ስለ መጠንከር ነው። የውጭ ሰውነት ስብከት አያስፈልገውም። ሁለተኛው በእግዚአብሔር ቃል መሞላት ነው የውስጥን ሰውነት የሚያጠነክረው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ሲናገር እንደዚህ ይላል፣ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። ሃሌሉያ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ነው። እስቲ ዳግመኛ የተወለድኩት ከሚጠፋ ዘር አይደለም፣ ከሕያውና ለዘላለም ከሚኖር ከእግዚአብሔር ቃል ነው። እኔ በሎ ዳግመኛ ከእግዚአብሔር ቃል ተወልጃለሁ። ገላትያ 5 ላይ በመንፈሱ የሚለው ይሄ መንፈሳችን ዳግመኛ የተወለደው ከእግዚአብሔር ቃል። ልክ ልጅ እንደተወለደ የመጀመሪያ ነርሶቹ የሚያደርጉት ምንድነው? ሐኪሙ ወዲያውኑ attach አድርጊ ትባላለች ከጡቷ ጋር። ለምን? እዛ ጡት ውስጥ balanced የሆነ diet ስላለ ማለት ነው። Balanced የሆነ ምግብ ስላለ ወዲያውኑ ምን ይደረጋል? Attach። አንዳንዱ ፎርሙላ ወተት ያዘጋጃል። የማያውቁ ዝም ብሎ በጥብጣ ነርሷም ከደከማት ዝም ብላ ቶሎ ፎርሙላ ወተት ትግተዋለች። ያኛው ልክ አይደለም። እናት ጡት ውስጥ ያለ ነገር የተመጣጠነ ነገር እዛ ውስጥ የለም። የተመጣጠነ the right food እናቱ ጡት ውስጥ ነው ያለው። ዳግመኛ የተወለድንበት የእግዚአብሔር ቃል ውስጥ የምንጠነክርበት ያ ወተት አለ። ወተት፣ እስቲ ወተት በሉ እስቲ። ሃሌሉያ። አሁን ብዙ ጊዜ የክፍለ ሀገር ልጆች በጣም ጠንካሮች ናቸው። እኛን ደግሞ ስትመለከቱን እንደዛው ነን።
ለምንድን ነው እነሱ በጣም ጠንካራ የሆኑ ስትሉ፣ live ነው በቃ ወተቱን የሚጠጡት። Live every day፣ አንዳንዴም አይደለም፣ every day live ወተት ስለሚጠጡ ብዙ ጊዜ strong ናቸው። ቃሉ ደግሞ ሲናገር ጴጥሮስ በጣም ገብቶታል መሰለኝ ስለ ወተት። ደግሞ እንደገና እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 2 ከ2 እስከ 3 ሲናገር እንደዚህ ይላል፣ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ። አንደኛ የተወለድከው መገኛ ቃሉ ነው። የምታድገውና የምትጠነክረውም በቃሉ ነው። የተወለድነው በሆነ genetic ምናምን ምናምን artificial እንትን አይደለም፣ በእግዚአብሔር ቃል። እስቲ እኔ በለው፣ ከማይጠፋና ለዘላለም ከሚኖር ከእግዚአብሔር ቃል ተወልጃለሁ። ተራ ሰው አይደለሁም። እስቲ ስንቶቻችሁ ጌታ ቸር መሆኑን ቀምሳችኋል? ኢየሱስ ጌታ ነው። ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ ወይም በእርሱ እንድትጠነክሩ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ። ቃሉን አንዳንዴ ሳይሆን ወተት መቼ ነው? ሁል ጊዜ ነው የምንጠጣው። ሁል ጊዜ ተመኙ። ኢሳይያስ 55 ላይ የእግዚአብሔርን ቃል ለምንድን ነው ተመኙት የተባለው? የእግዚአብሔር ቃል ሲናገር እንደዚህ ይላል። ኢሳይያስ 55 ቁጥር 10 ላይ ዝናብና በረዶ ከሰማይ ወርዶ ምድርን እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ለሚበላ መብልን ለዘሪም ዘር እንደሚሰጥ እንጂ ይላል። ሃሌሉያ። እሱን ቃል ታውጭልኛለሽ? አዎ፣ ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርን ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ፣ which means የእግዚአብሔር ቃል ይሰራል እያለ ነው። እንዲሁ ይላል፣ ከአፌ የሚወጣውም ቃሌ በከንቱ ወደ እኔ አይመለስም ይላል። ይሄ አሁን የሚታዩት ዝናብ የመጀመሪያ effect ኡ ምንድን ነው? ምድርን ያረካታል፣ ያጨቀያታል። ከዛ በውስጧ የያዘችውን ዘር እንድታወጣ ያደርጋታል። የእግዚአብሔርን ቃል የእግዚአብሔርን መንፈስ የምትጠጡ ከሆነ፣ የእግዚአብሔርን ቃል ዕለት ዕለት የምንሞላ ከሆነ የመጀመሪያው satisfaction በህይወታችን ይፈጠራል። ሌላ ነገር እያስጠላን እግዚአብሔር እንድንወደው ያደርገናል። ከዛስ ታበቅልም ዘንድ እንደሚያደርጋት፣ ከዛስ ታፈራም ዘንድ እንደሚያደርጋት። ዛሬ እዚህ ጋር የምታዩት ሰው ከዚህ በፊት የነበረው trend የምትመለከቱት ሙሉ ወንጌል ነው ተወልጄ ያደግኩትኝ። እሁድ እሁድ እሄዳለሁ፣ ትንሽ እማራለሁ፣ እንትን church ም እሄዳለሁ፣ እንትን church ም እሄዳለሁ፣ እንትን church፣ ግን ወጥ የሆነ እድገት የለኝም። እንኳን ለሰው ለራሴም የሚበቃ ማንነት የለኝም ነበር። ግን 12 ዓመት ዲሲፕሊን ሆኜ ማለት ነው እዚቹ ቁጭ ብዬ የእግዚአብሔርን ቃል ስጠጣ አሳደገኝ። ያረካትም ዘንድ ታፈራም ያበቅላትም ዘንድ ከዛስ ታፈራም ዘንድ እንደሚል፣ ሃሌሉያ። አንድ ያውጡልኝ እሱን ቃል። ዝናብና በረዶ ከሰማይ ወርዶ ታበቅልና ታፈራም ዘንድ እንደሚያደርጋት። የመጀመሪያው ምንድን ነው ያደረገው? ህይወታችንን ወጥ አደረገው። እድገታችንን constant አደረገው። ከዛስ ፍሬ መታየት ጀመረ። ፍሬያችን ምን መሆን ጀመረ? ቢያንስ ለጎረቤታችን ሃሌሉያ የሚታይና የሚጨበጥ ሆነ። ሃሌሉያ። እስቲ ዝናብና በረዶ በሉ ከሰማይ ወርዶ ምድርን እንደሚያረካት ታበቅልና ታፈራ ዘንድ እንደሚያደርጋት የእግዚአብሔርም ቃል ወደ እኔ መጥቶ እንደዛው ያደርግልኛል። ሃሌሉያ። ዕብራውያን 4:12 ላይ ሲናገር ደግሞ የእግዚአብሔር ቃል እንደዚህ ይላል፣ የእግዚአብሔር ቃል ሕያውና የሚሰራ ሁለት አፍም ካለው ሰይፍ ይልቅ የተሳለ ነፍስንና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል ይላል። የእግዚአብሔር ቃል ሕያውና የሚሰራ ሁለት አፍም ካለው ሰይፍ ይልቅ የተሳለ ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ የልብንም ስሜትና ሐሳብን ይመረምራል ይላል። የእግዚአብሔር ቃል ማጠንከር ማሳደግ ብቻ አይደለም፣ የማይሰራው ስራ የለም። እስቲ የእግዚአብሔር ቃል በሉ ሕያው ነው፣ ይሰራል። የእግዚአብሔር ቃል ሕያው ነው፣ ይሰራል። ሁለተኛው በውስጥ ሰውነታችን በኃይል የምንጠነክረው በዚህ በሚሰራው በእግዚአብሔር ቃል ነው። ሶስተኛው ጸሎት ነው። የውስጥ ሰውነታችንን በኃይል ከሚያጠነክሩ ingredient ኦች መካከል ጸሎት ወይም ከእግዚአብሔር ጋር ህብረት። አንደኛ ተሰሎንቄ ምዕራፍ 5 ከ17 እስከ 18 ሲናገር የእግዚአብሔር ቃል እንደዚህ ይላል። ይሄ ሳታቋርጡ ጸልዩ፣ በሁሉ አመስግኑ ከማለቱ በፊት ከፍ ብላችሁ አንድ ምዕራፍ ስታነቡ እንደዚህ ይላል። ሁልጊዜ ደስ ይበላችሁ ይላል። ሁልጊዜ ደስ ይበላችሁ ካለ በኋላ ነው ይህንን mission የሚሰጠን።
ከዚህ አንድ ቁጥር ከፍ ብላችሁ ስታነቡ ሁልጊዜ ደስ ይበላችሁ። ሰለሞን እሱን ካወጣ ታነብልኛለህ። አንደኛ ተሰሎንቄ ምዕራፍ 5 ከ16 ጀምሮ።
ሁል ጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በማናቸውም ሁኔታ አመስግኑ፣ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ለእናንተ ነውና።
አሁን እሱ በአዲሱ መደበኛ ትርጉም ነው ያነበበው። ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህም ይላል የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። ሶስት ነገር እዚህ ጋር አለ። አንደኛ የእግዚአብሔር ፈቃድ ሲል እግዚአብሔር፣ ከዛስ በክርስቶስ ኢየሱስ፣ ከዛስ እናንተ። እግዚአብሔር፣ ክርስቶስ ኢየሱስ፣ እናንተ። መሀል ላይ ምን አለ? ፈቃድ የሚባል ነገር አለ። የእግዚአብሔር ፈቃድ ምንድን ነው ካላችሁ ከኔና ከእናንተ ጋር ህብረት። ጸሎት ስራ ሳይሆን ህብረት ነው። እግዚአብሔር ሁል ጊዜ፣ አሁን ለምሳሌ ሁል ጊዜ እዚህ ጋር ሳታቋርጡ cease ሳታደርጉ ምን አድርጉ? ጸልዩ። አሁን ልክ እንዲያገለገልኩኝ ኃይል ቢቋረጥ ደስ አይልም አይደል? ብዙ ነገር disturbance ይፈጠራል። ይሄ መብራቱ ይጠፋ ማለት ነው። እግዚአብሔርም ከእሱ ጋር ያልተቋረጠ ህብረት ይፈልጋል። የሆነ አንዳንዴ ወጣ ገባ የሚል ሳይሆን ሁል ጊዜ connected እንድንሆንለት ይፈልጋል። ሃሌሉያ! ማክራዲያጌኔሞሳ ካትራባጃና ማሳንታ ኪናሞሳንታ። ይህንን የግሪኩ ቃል ኮኖኒያ ይለዋል። ኮኖኒያ ወደ አምስት አይነት ትርጉሞች አሉት። አንደኛው fellowship ነው። ሁለተኛው partnership ነው። ሶስተኛው በጣም የምንፈልጋት communion ነች። አራተኛው ደግሞ participation። ጸሎት ሲባል ስራ፣ ግዴታ፣ የሆነ የሃይማኖት ስርዓት ሳይሆን አንደኛ ከእግዚአብሔር ጋር fellowship። ምን አይነት fellowship? የማይቋረጥ fellowship። ልክ እንዳልኳችሁ ነው። ይሄ መብራት ቢቋረጥ ብዙ ነገር disturb እንደሚያደርግ ከእግዚአብሔር ጋር ያልተቋረጠ ህብረት access ተሰጥቶናል። ሁለተኛ partnership፣ working together ማለት ነው፣ ከእግዚአብሔር ጋር አብሮ ለመስራት። ሶስተኛ ደግሞ communion፣ close spiritually relationship፣ close የሆነ spiritually relationship ከማን ጋር? ከእግዚአብሔር ጋር። ምን ይባላል? ጸሎት ይባላል። ጸሎት ምንድን ነው? ከእግዚአብሔር ጋር close የሆነ relationship ወይም communion ይባላል። ሌላው ደግሞ participation፣ actively taking part in something together። ኢየሱስ ክርስቶስ ጌታ ነው። ጸሎት ማለት አሁን apostle ለምሳሌ በየቀኑ ቢሮ ና ቢለኝ it's an honor አይደል ለኔ? ስለዚህ እንደገና ደግሞ ኢየሱስ ክርስቶስ ጌታ ነው። ሌላውስ ሁለተኛ privilege ም ጭምር ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጸሎት ለኛ ምንድን ነው? Honor ነው፣ privilege ነው። ሶስተኛው ደግሞ ምንድን ነው? ኢንቨስትመንት ነው። የሚያዋጣ ኢንቨስትመንት ማለት ነው። ስለዚህ የሚጸልይ ሰው በውስጥ ሰውነቱ በኃይል አለመጠንከር አይችልም። እስቲ ሳላቋርጥ በሉ፣ እጸልያለሁ፣ ሳላቋርጥ ከእግዚአብሔር ጋር ህብረት አደርጋለሁ፣ ከእግዚአብሔር ጋር partnership ሆናለሁ፣ communion አደርጋለሁ፣ participate አደርጋለሁ። አንደኛው ዮሐንስ ምዕራፍ 1 ቁጥር 3 ሲናገር እንደዚህ ይላል፣ እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ ያየነውን የሰማነውን ለእናንተ ደግሞ እናወራላችኋለን። ህብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ልክ አንደኛ ተሰሎንቄ ምዕራፍ 5 እንደነገርኳችሁ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህም የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና እንደሚል እዚህ ጋርም ህብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ከዚህ በላይ ምን አይነት privilege አለ? ከዚህ በላይ ምን አይነት privilege አለ? የሆነ መዝሙር አይደለ? ምን ያርገኛ የሚል መዝሙር አለ። ከልጅ በላይ ምን ያርገኛ እንደዚህ እያለ የዘመርነው እኮ እውነት ነው። ኢየሱስ ክርስቶስ ጌታ ነው። አራተኛና የመጨረሻ በውስጥ ሰውነታችን በኃይል ለመጠንከር የሚረዳን ingredient ከቅዱሳን ጋር፣ ከወንድሞች ጋር፣ ከእህቶች ጋር ህብረት ማድረግ። በቃ የመጨረሻው point ምንድነው? ኮኖኒያ የሚለው ቃል ደመ ኢየሱስ ይረዳኛል ግሪክ ቋንቋ ተናጋሪ ስለሆነ ኮኖኒያ እናድርግ ምናምን እያለ ባለፈው ሲነግረን ነበር። እንገናኝ ሲሉ ምንድነው የሚሉት? ኮኖኒያ እናድርግ፣ ኮኖኒያ እንገናኝ፣ ኮኖኒያ እናድርግ። ስለዚህ አራተኛው በውስጥ ሰውነታችን በኃይል ለመጠንከር ምን ያስፈልጋል መሰላችሁ? እርስ በርሳችን ህብረት ያስፈልገናል። የሚገርማችሁ ነገር መጽሐፍ ቅዱሳችን ላይ ትልቅ ምዕራፍ ያለው መዝሙር ነው። መዝሙር 119 አካባቢ ስታዩት መዝሙር 150 መዝሙር መጽሐፍ ትልቅ ምዕራፍ አለው። ልክ እንደዛውም ደግሞ 3 ቁጥር ያለችው 119 ቁጥር 7 አካባቢ አንድ 147 ቁጥር ያለው አለ። የት መዝሙር ውስጥ። የሚገርማችሁ ነገር መዝሙር 133 ደግሞ ስንት ቁጥር እንዳለው ታውቃላችሁ? 3 ቁጥር ብቻ ነው ያለችው። ምን ያህል important ቢሆን ነው። እንደዚህ ይላል የእግዚአብሔር ቃል፣ ወንድም አዎ፣ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ ያማረ ነው። በራስ እስከ ጢም እንደሚፈስ እስከ አሮን ጢም በልብስ መደረቢያ እንደሚወርድ ሽቶ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከቱን ሕይወቱንም እስከ ለዘላለም አዟል። እግዚአብሔር አሁን በረከቱንም ሕይወቱንም በየማኪያቶ ቤቱ አይደለም ያዘዘልን፣ በየህብረት ውስጥ። ኢየሱስ ክርስቶስ ጌታ ነው። በየመንደሩ ሳይሆን እግዚአብሔር በዚያ የሚለው በህብረት ውስጥ ማለት ነው። እኔ how it is important አልኩኝ። ማለት ለሶስት ልክ 134ኛ ላይ አብሮ ለምን አይለውም ስል ለእግዚአብሔር ህብረት important ነው። Important ስለሆነ ሶስት ቁጥር ነች ያለችው፣ ግን አንድ ምዕራፍ ሆና ተቀምጣለች። ወንድሞች በህብረት ቢቀመጡ ያማረ ነው። እስቲ ከጎናችሁ ያለውን ሰው በህብረት ብንቀመጥ ያማረ ነው በሉት። ሃሌሉያ። የመጨረሻ ምላችሁ ይሄንን ነው ስለ ህብረት። ምሳሌ 27 ቁጥር 17 ሲናገር እንደዚህ ይላል፣ ብረት ብረትን ይስለዋል፣ ሰውም ባልንጀራውን ይስለዋል ይላል። ብረት ብረትን ይስለዋል፣ ሰውም ባልንጀራውን ይስለዋል። ስንቶቻችሁ በውስጥ ሰውነታችሁ አሁንም በኃይል መጠንከር ትፈልጋላችሁ? አንዱ በውስጥ ሰውነት በኃይል እንድጠነክር የሚረዳ አብሮ ያለው ጓደኛ ነው። በውስጥ ሰውነት በኃይል ለመጠንከር፣ life superficial እንዳይሆን፣ ሃሌሉያ፣ እንዲመክር እንዲገስጽ ከፈለክ ህብረት አድርግ። እነዚህን አራት ነገሮች እግዚአብሔር ያበዛልናል፣ በህይወታችን መታወቂያችን ያደርግልናል። ሃሌሉያ። ማራባሳ ካትራ ጃላራ ላቦጄ ለሬበዲና ማሳ ክሬዴ ክላራ ላቦጀኔ ሜጋቲካና ማሳቶካ ሊብሮ ዴክላራ ላባጃላራ ላባጃና ማጋንታ ክሮሾ ኮሎሮ ሎቦዲና ማሳንታ ሪፓትራጋና ማጃና ማጋንታ ክሎሶ ኮፕሮ ዲክላራ ላባጃና ማሳንታ ክሬዴ ክላራ ላቦጂና ማሳንታ ሮቦጄ ክላራ ላባጃና ማስ። ማጠቃለያ አራቱን ነገሮች remind አድርጋችሁ ጨርሳለሁ። አንደኛ፣ እለት እለት በመንፈስ እንሞላ እንታደሳለን። ሁለተኛ፣ የእግዚአብሔር ቃል በሙላት ይኖርብን። ሶስተኛ፣ ከእግዚአብሔር ጋር ወጣ ገባ እያልን ሳይሆን ያለማቋረጥ ህብረት እናድርግ። አራተኛ፣ ከወንድሞች ጋር ህብረት እንዳታደርግ የነገረ ሰይጣን ነው። ማን ነገረ ራቁትን እንዳልሆንክ ለአዳም ማለት ነው። ወንድም እንደዚህ ነው፣ church እንደዛ ነች፣ እንደዚህ ነች እያለ አቃቂር የሚያወጣው ሰይጣን ነው። የእግዚአብሔር በጎ ፈቃድ ምንድን ነው ካላችሁኝ፣ ህብረት። ሃሌሉያ። እነዚህ አራት ነገሮች ደግሞ በራሳችን የምንችለው ነገር አለም። ይሄን ጥቅስ አንብቤ እጨርሳለሁ። ሁለተኛ ቆሮንቶስ ምዕራፍ 9 ከ8 እስከ 9 ሲናገር እንደዚህ ይላል። ይሄ እዛ ላይ አልተጻፈም። ሁለተኛ ቆሮንቶስ ከ9 እስከ 8፣ በተነ፣ ለምስኪኖች ሰጠ፣ ጽድቁም ለዘላለም ይኖራል ተብሎ እንደተጻፈ። ከዚህ በኋላ ስሙኝ። እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይቻለዋል። ጸጋን ሁሉ ሊያበዛላችሁ ይቻለዋል። ሁል ጊዜ በነገር ሁሉ ብቃትን ለማግኘት እግዚአብሔር ጸጋን ሁሉ ሊያበዛልሽ ይቻለዋል። ክብር ለእግዚአብሔር ሰጥተን እንጨርሳለን። ሃሌሉያ። ማራባዳ ጋላራ ላቦጄሌሬ ለቤዲ ክላራ ላባጀሌሬ ቤዲ ክላራ ላቦጄሌሬ ቤዲና መውሳት።
ከዚህ ቀደም ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? እንግዲያውስ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላልና እርሶም ይህንን ጸሎት አብረውን በመጸለይ ሰማይና ምድርን ለፈጠረው ለልዑሉ ኃያሉ እግዚአብሔር ራስዎን አሳልፈው ይስጡ። አብረን እንጸልይ። እግዚአብሔር ሆይ፣ አመሰግንሃለሁ። ኃጢአተኛ እንደሆንኩ አውቃለሁ። ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል፣ ተቀብሯል፣ በሦስተኛውም ቀን ከሙታን ተነስቷል። ይህንን አምናለሁ። ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ አሁን እቀበላለሁ። አባት ሆይ፣ ስለ ተቀበልከኝ፣ ስላዳንከኝ አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነው። አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ የእግዚአብሔር ልጅ ሆነዋል። ለመንፈሳዊ ሕይወቶ የሚረዳዎትን ተጨማሪ ትምህርቶችን ከፈለጉ በ New Creation ቤተ ክርስቲያን በመገኘት መማር ይችላሉ። ለተጨማሪ መረጃ በስልክ ቁጥር በ0940 40 00 00 ወይም 0940 50 00 00 ላይ ይደውሉ። እግዚአብሔር ይባርኮት። New Creation ዓለም አቀፍ ቤተ ክርስቲያን።
የተወደዳችሁ በአገር ውስጥና በዓለም ዙሪያ የምትኖሩ ቅዱሳኖች በሙሉ፣ የ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱን ፕሮግራሞች እነሆ። እግዚአብሔር ለምድራችን በረከት አድርጎ ካስነሳው ከሐዋርያው ጃፒ ጋር ዘውትር ማክሰኞ ከ11 ሰዓት ተኩል ጀምሮ የትምህርትና ጸጋን የመካፈል ጊዜ፣ ዘውትር ሮብ ከ10 ሰዓት ጀምሮ የቃል ጊዜ፣ የአምልኮ፣ በተለያየ ጥያቄ ውስጥ ላሉ ሰፊ የጸሎት ጊዜ፣ በመንፈስ ቅዱስ መገኘት የትንቢት፣ ነፃ የማውጣት፣ የፈውስና የታምራት እንዲሁም በመንፈስ ቅዱስ የመሞላትና በእግዚአብሔር ክብር በሙላት መገኘት የምንረሰርስበት ጊዜ ሲሆን፣ በተጨማሪም ዘውትር እሁድ ከ4 ሰዓት ጀምሮ የቃል ጊዜና አምላካችንን ልዑል እግዚአብሔርን በዝማሬ የምናወድስበት ልዩ የአምልኮ ጊዜ ይኖረናል። ስለሆነም በ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋና በረከቱን ከእኛ ጋር እንዲካፈሉ በጌታ ፍቅር እንጋብዛችኋለን። New Creation ዓለም አቀፍ ቤተ ክርስቲያን።